ሀይሚ ያረገዘች እናንተ ፑ ከማን ሲባል በነፋስ ነው ያረገዘችው። ወይኔ ወይኔ በላቸው፣ ወይኔ በላቸው። አዋረድሽኝ ሀይሚዬ አዋረድሽኝ። ለማንኛውም እነንትና ዛሬማ ለሁሉም ሰው ነው መልስ ነው የተሰጠሽ እያንዳንድሽ ማለት ነው። ነገሩ ገና በትናንትናው ቪዲዮ አርግዛ ነው ምናምን እያላችሁ ቪዲዮ ስትሰሩ ነበር። So እናንተ idea ነው የምትሰጧቸው። በነገራችን ላይ ትናንትና ሀይሚ ይህንን ቪዲዮ የሰራችሁ ሆን ብላ አስባ ነው፣ ሆን ብላ ነው የወደቀች እና ሀይሚ እንግዲህ አርግዛለች ማለት ነው። አራቱ ልጆች ተረግዘዋል። እንግዲህ መቼ እንደሚወለዱ ጠብቁ። ለማንኛውም ሀይሚ ልጅ ሴት ከሆነች እኔ ክርስትና እናቷን እንግዲህ ዩቲዩብ ላይ ያሉ ሰዎች ሁሉ ሲያረግዙ ሁሌ ክርስትና እናቷን ነኝ መሆን እያልኩ ግን አንድ ሰው ሰጥቶኝ አቅም በጣም በሚያሳዝን ሁኔታ እና አይ ዛሬ ደግሞ በጣም ነው ያማረባችሁ። አላማረባችሁም ሀይሚ ዛሬ ልብስሽ አያምርም። ይቅርታ አድርጊልኝ፣ እምብርትሽ ይታያል ማለት ነው። እንደዚህ አይነት አለባበስ አይመቸኝም። ይቅርታ አድርጉልኝ። አዎ ያየሁትን ነገር ማለፍ አልችልም። ሌላሽ ሁሉ ነገርሽ በጣም ታምራለች፣ ግን ልብስሽን አስተካከይ። ከዛ ውጭ ግን እንደዚህ እምብርት እያሳየ የሚመጣ ሰውን ይደብረኛል። ያለባበሷ ምናምን ሁሌ ደስ ትለኛል። አጭር ቀሚስ ራሱ ስትለብስ ከስር tight ምናምን አድርጋ ነው የምትለብሰው እና ሀይሚዬ ሀይሚዬ አለባበስሽን አስተካከይ። ሲቀጥል ደግሞ እንደ ሩታ አርግዣለሁ እናቴ። ሩታና አብርሽማ በራሳቸው ቤት እየተቃለጡ ነው፣ እየተቃለጡ ነው። እናንተ አብርሽ የልጁን እናት ከህይወታችን ውጭልን አለ እንዴ ሩታ ከህይወታችን ውጭ እንዴት ማን አምጫት አለሽ? መጀመሪያ ፈልጋችሁ ጎርጉራችሁ አምጥታችሁ የሩታ ወንድሞች እኮ ሩታን ቀበሯት፣ እናንተ ቀበሯት ነው የሚባለው። የምሬ ነው። የተረሳ ነገር ጎርጉሮ አምጥተው ልጅ ልጅ ነው ብላ ድርቅ። ከዚህ በኋላ ልትከሰውም ትችላለች። ልጁ ከሆነ እንግዲህ ዝም ብላ እናቷ አርፋ እያሳደገች የነበረችውን እንግዲህ የተረሳ ነገር ቀስቅሰው እንግዲህ አብርሽን ልጅ አሳዳጊ ሊያደርጉት ነው። በጣም ያሳዝናል። እና እንግዲህ የእነ አብርሽና የእነ ሩታ ነገር እንደቀጠለ ነው። ሀይሚ እኔ ደግሞ የእውነት ነው ብዬ ድንጉጥ ማለት በእርግጥ እኔ ሀይሚ እንደዚህ ታደርጋለች ብዬ አላስብም። ምክንያቱም ከዛ በፊት ሶስት ጊዜ አስወርዳለች፣ አርግዛለች፣ ምን ብላለች ብዙ ሰው ነበረ ሀይሚን እያለ ነበረ። ሀይሚ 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 እንደዚህ አታደርግም። በነገራችን ላይ በእርግጥ እንዲሁ ዩቲዩብ ላይ ያሉ ሰዎችን አያደርጉም ብሎ ለማለት በጣም ከባድ ነው። በተለይ የፍቅር ልጅ መውለድ እሷን ከሰማው በኋላ ኧረ በስመ አብ ዩቲዩብ ላይ ያለ ሰው ማመን ነው ያቆምኩት። የምሬን ነው። እንዴት በዚህ ልክ ሰው ድራማ ይሰራል? በጣም ነው የገረመኝ። ፍቅር ምን አይነት creative እንደሆነች ነው የተረዳዋት። ምክንያቱም ያን ሁሉ ነገር ምንም አይነት ግንኙነት እንደማያደርጉ ሁሉ አብረው አድረው ሁሉ እንደማያውቁ እኮ ነበር ሲሰሩ የነበረው እና ሀይሚም እንግዲህ እንደዛ ነው እየሰሩ ያሉት። በነፋስ ነው ወይ የምትወጂው እያላት ነበር። እና ሲቀጥል ደግሞ ሀይሚ የአራቱ ልጆች አባት ስትለው ቆይ አታውሪ ምናምን ብቻ የሆነ ነገር መደበቅ የፈለጉት ነገር አለ። ምክንያቱም ሲጣሉ ሲጣሉ እኛ አራቱ ልጆቻችሁ የት ሄዱ እያልን ነበርና እንግዲህ ሀይሚ ትናንትና ሆን ብላ ነው እንጂ አሟታ አይደለም። Prank ማድረግ ስለፈለገች አስባ ነው ሆን ብላ ነው የወደቀችው። ሲቀጥል አንዳንድ ሰዎች ከቅዱስ ነው ያረገዘችው። ሲቀጥል ደግሞ በዛው comment ገብታችሁ አዎ እቺ ወራዳ ካገኘችው ጋር እየተኛች ብቻ ሰበብ ነው የምትፈልጉት። እኔ ግን አንዳንድ ሰዎች ግን ትገርሙኛላችሁ። ሰው ለመሳደብ ሰበብ ትፈልጋላችሁ። አሁን በትናንት ነው ብዙዎቻችሁ አርግዛ ነው እያላችሁ ነበረ ዩቲዩብ ላይ ስትሰሩ የነበር፣ ቲክቶክ ላይም እንዲሁ አንዳንድ ቦታ አይቻለሁ። በተለይ ዩቲዩብ ላይ እየተሰራበት ነበር። እኔም ጭንቅላቴ ላይ መጥቶልኝ ነበር እንደ idea ለ view ና ለ like እኔም መስራት ብሰራ አሪፍ view ይኖረኝ ነበር። ግን እኔ አልፈለግኩም እንደዛ እንጃ በመጥፎ ነገር ሀይሚዬንማ እንደዛ አይነት ስም አልለጥፍባትም ብዬ ተውኩትና ሲሉ ነበር። ግን እሷ ሆን ብላ ያደረገችው ነገር ነው። እኔ ደግሞ የእውነት አሟት መስሎኝ ወይኔ ሀይሚ ጥሩ አላደረግሽም። ያኔ መሰል አበባ ሰጥቶሽ romantic ደስ የሚል ነገር ሊጋብዝሽ ብሩኬ ማለት ነው እንደዛ አድርጎልሽ እንደው ተንኮለኛ ነሽ። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ደህና ናችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን ክብሩ ይስፋ። ከዱባይ ሙቀት ውጭ ሙቀቱ እንደ ሻማ ቀልጦ ድፍት ሊያደርገኝ ነው። ድረሱልኝ። እንዴት ናችሁ የኔ ውዶች? አለው ክብሩ ይስፋ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለው። ሀይሚ አረገዘች ሲባል ድንጉጥ ብዬ እንቅፋቱ ድፍት ሊያደርገኝ ወይ የእነሱን ቪዲዮ ለማየት እንደው ድፍት ወይኔ ሀይሚዬ አዋረደችኝ አዋረደችኝ ብዬ ሄጄ ቪዲዮን ሳይ እስከ መጨረሻው አሳልፌ prank ነው ሳይ ደግ አደረግሽ አልኩኝ። እንዴ ከማን አረግዝሽ ብዬ እኔ እርጉዝ ነኝ የሚለውን thumbnail ሳይ ምንድነው ትዝ ያለኝ አባቱ ማን ይሆን ማን ይሆን አባቱ ማን ይሆን ነበር ብዬ ተጨነ። ምክንያቱም ከብሩኬ ጋር ፍቅረኛሞች አይደለንም ብለው አሁን ደግሞ እንደዚህ ብትል እነዚህ አሮጊቶች ምን እንደሚሉ imagine እንዴት እንደሚሰድቧት አስባችሁታል? አሁን ሀይሚ በዚህ ላይ ምንም ሳታደርግ ምንም ሳታጠፋ ይህን ያክል ስድብ የሰደቧት፣ የስድብ ውርጅብኝ ያወረዱባት፣ እርጉዝ ነኝ ብትል ምን ሊሏት እንደሚችሉ መቼም መገመት አይከብዳችሁም። መገመት አይከብዳችሁም። በጣም ከባድ ነው እና ሀይሚዬ አሪፍ prank ነው የሰራሽው። ምክንያቱም ከአሁን በፊት ብዙ ሰዎች እንደዚህ እያሉ ስም እየለጠፉባት ነበር። ሲቀጥል ደግሞ አንዳንድ ሰዎች ላይም የሚፈጠር ነገር ስለሆነ ሰዎች ሲያረግዙ ይወድቃሉ፣ ይጥላቸዋል፣ ሳያውቁ ያረግዛሉ ምናምን ብቻ ብዙ ነገሮች ይፈጠራሉ በዚህ በእርግዝና ጉዳይ እና ብዙ ሰዎች ስሟን እያጠፉ ባለፈው ራሱ በ prank ባለፈው ቪዲዮ ራሱ የሆነ ጠበብ ያለ ልብስ ይዘው የሆነ እንደ ቦርጭም ካዩ ምናምን በቃ አረግዝሽ ነው የሚሉት። እንደ ሰው አይወፍርም፣ ሰው መወፈር አይችልም። ግን በዚህ ሀገር መወፈር አይችልም ወይ? ሰው ትንሽ እምቡጥ ካለ በቃ አረገዘ ነው እንዴ? ምን ሆናችኋል? ጭንቅላታችሁ በሙሉ ስለ እርግዝና ስለ እርግዝና ሆና ልጅ ጥማት አለባችሁ መሰለኝ ህዝቤና። ገናችን ቦቀቀላ ልጅ ገና ሳታገባ ግዛ መውለድ ከባድ ነው። ሲቀጥል ደግሞ እንደዛ አይነት ነገር social media ላይ ማምጣትም የለባቸውም ብዬ አስባለሁ። ምክንያቱም እነሱ ብዙ ተከታይ ያላቸው ሰዎች ናቸው። So ፍቅረኛ ፍቅረኛ ሳይባባሉ ዝም ብለህ ሀይሚ ያረገዘሽ ቢባል ተመልካች ምን አይነት አመለካከት ይኖረዋል በእነሱ ላይ መገመት አይከብዳችሁም። እና ሀይሚ አንዳንዴ የምትሰራቸው prank ኦቿ ምናምን በቃ አሪፍ creative ናት። በነገራችን ላይ መልስ እንዴት መመለስ እንዳለባት ለሰዎች ታውቃለች። እንዲሁ በስድብ በመገልፈጥ በምናምን ሳይሆን የሆነ እያስተማረች ውግት ነው የምታደርጋቸው፣ መርፌ ማለት ነው። ቂጣቸው ላይ ጥስቅም አድርጋ ነው የምጥላቸው። እና እንግዲህ ባለፈው ሲወራ ለነበረው መልስ ነው። ሲቀጥል በትናንት ነውም እንዲሁ ትናንትና ሆን ብላ ነው ያደረገችው። ለምን የባለፈውን ነገር ማጥራት ትፈልጋለች። እንደዛ የተባለችውን አንዳንዴ ሶስት ያስወርዳለች ምናምን የሚባል ነገር ስለተወራባት እሱ ነገር እሷ ላይም ስለሆነ በቃ አብዛኛው እሷን ነው ያለ። ሄሉ ጭራሽ ነው መልስም ያልሰጠችም፣ ዘወር ብላም አላየችም። በቃ ሀይሚ ግን አስነቃች። በእንትን የምትጽፋቸው story ዎቿ ምናምን ምናምን በቃ አብዛኛው ወደ እሷ ነበረ ሲያጋድል የነበረውና እኔ ሀይሚ እንደዚህ እንደማታደርግ እርግጠኛ ነኝ። በእርግጠኝነት ይህን ለዛ ሰው ላወራው ሰው ሊያወራ የሚችለው ሀይሚን የሚጠላት፣ በነ ሀይሚ የሚቀና የሚናደር ሰው ምናልባት ሄዶ ስለ ሀይሚ መጥፎ ነገር ሊያወራ ይችላል። ምክንያቱም ያ ሰው social media ላይ መጥቶ እንደሚያወራ እርግጠኛ ስለሆኑ ነው እንደዛ ሊያደርጉ የሚችሉት። ይህ ሀይሚ እንደዚህ የወረደ ስራ በጭራሽ እንዴት አደርጋለች ብዬ አላስብም። በቃ እንደዛ አይነት ሰው አይደለችም ሀይሚ ማለት ነው። በጣም ጎበዝ ናት፣ smart ናት። ምን ማድረግ እንዳለባት መደረግ ያለበትን እና የሌለበትን ነገር በደንብ ታውቃለች። እና ከብቶቹ፣ አሮጊቶቹ፣ ምናምኖቹ ስትሉ ስለነበር ለእናንተ መልስ ነው እንግዲህ። እንዲህ ተብላችሁ እንኳ አይገባችሁም። እናንተ በግድ በድንጋይ ተወቅራችሁ እንዲህ ነው ተብሎ በቀጥታ ካልተነገራችሁ፣ እንዲህ በመላ በዘዴ በጥበብ ሲነገራችሁ አትሰሙም። አሽሙር ምናምን አይገባችሁም፣ አይገባችሁም። እንዲሁ ቀጥታ እናንተ እንዲህ ብላችሁ ነበር ለእናንተ ነው ብላ ካልተናገረች አይገባችሁም። እና ከገባችሁ እንግዲህ መልሱ ለእናንተ ነው። እና ሀይሚዬ እንደዚህ እንዳልሆነች እኛ እርግጠኛ ነን። ምክንያቱም በቃ ያስታውቃል እኮ፣ ሰዎች እኮ ያስታውቃል። እንዲሁ ስታዩቸው፣ ነጋገራቸው፣ ካስተሳሰባቸው፣ ከሚያደርጉት ነገር በደንብ ነው የምታውቁትና ሀይሚ እንደዚህ ተብላ መጠርጠሯ ራሱ ይገርማል። እና የሆነ ሰው ምናልባት አውርቶባት ሊሆን ይችላል። ምክንያቱም አንዳንዴ famous ስትሆኑ፣ ስትበልጧቸው፣ ከነሱ በላይ view ሲኖራችሁ፣ ከነሱ በላይ ስትወደዱ ከኋላ ያሉ ሰዎች ደግሞ እናንተ እንድትጠሉ ብዙ ነገር ያደርጋሉ። የራሳቸው ጓደኞች ምናምን ምናምን። እና ከሮዚ ጋር ደግሞ ቲክቶክ ላይም አይቻታለሁ። እንግዲህ ጥሩ ነው ካዋጣሽ አሪፍ ነው። እንግዲህ ከሊንዳ ጋር አትቅረቢ አትቅረቢ እንዳልናት እንግዲህ ብዙም እየተቀራረበች አይደለም ሀይሚ ከሊንዳ ጋር መቀራረቧን distance ሷን ጠብቃ እንግዲህ አሁን ላይ አብረው እየሰሩ ነው። ከዚህም በኋላ እንደዚህ አብራችሁ ብትሰሩ ግን አሪፍ ነው ብዬ አስባለሁ። ሀይሚና ብሩክ ማንንም ሰው ባያስገቡ አሪፍ ነው ብዬ አስባለሁ። ምክንያቱም ሰው በገባ ቁጥር ወይ በ prank ወይ ብቻ በሆነ ነገር ይጣላሉ። ገብቷችኋላ? ምንም ቢሆን ብቻ በቃ ሁለታችሁ ብትሰሩ አሪፍ ነው። Prank ም ሆነ surprise ም ሆነ ስጦታም ሆነ ብቻ እንደዛ እያደረጋችሁ በራሳችሁ መንገድ ብትሰሩ አሪፍ ነው ብዬ አስባለሁ። View ባይኖረው እንኳን እንደዚህ እየተጣላችሁ ክብራችሁን እየተነካካችሁ ምናምን ከምትሰሩ እንደዚህ ብቻችሁን ብትሰሩ አሪፍ view ይኖራችኋል ብዬ አስባለሁ። ደስ ይላል፣ ያስተምራል እና ብቻ ዘና ታደርጉናላችሁ። እንደዚህ prank ኣችሁ ራሱ ደስ ደስ የሚል prank ነው የምትሰሩት እና ብቻቸውን ቢሰሩ ግን ሀይሚና ብሩክ አሪፍ ነው ብዬ አስባለሁ። ሌላ የእነ አብርሽና የእነ ሩታ ነገር በቃ ቅጥ የሌለው ነገር፣ ቅጥ የሌለው እርግጠኛ ነኝ ይቺ ልጅ ያክስቷ ልጅ ናት። እና አሁንም ከሩታ ጋር መጥቶ እንግዲህ ከህይወታችን ውጭ ምናምን፣ ሲጀመር ሩታ ከህይወታችን ውጭ ማለት አትችይም። ምክንያቱም ራስሽ ነሽ ያመጣሻት ነገር፣ በራስሽ ላይ የራስ ወንድሞች ናቸው ጎትተው ያመጡልሽ። የተረሳች ልጅ እንዴት ነው አምጥቶ እንደገና አሳዳጊ የሰው ልጅ የምታደርጉት? እንዴ ልጁ ብትሆን እንኳን ልጅቷ አልጠየቀችውም ነበር። እና social media በዚህ ልክ እሱን ለማዋረድ ማምጣት የለባችሁም ነበር። አሁንም ታምራቱ እንደቀጠለ ነው፣ የእነ አብርሽ እንደቀጠለ ነው።